ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ ውድ የትህትና ቲቪ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ፍቅር ሰላም እንዲሆንላችሁ የተመኘው ዛሬም ደግሞ እንደተለመደው ለየት ያለና አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ የአቮካዶ ዘይት አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ ተስፋ አረጋለሁ። አብራችሁን ቆዩ። ለ YouTube channel አዲስ የሆናችሁ ወይም ደግሞ ዛሬ ገና የመጣችሁ ካላችሁ subscribe፣ like እንዲሁም ደግሞ share ማድረጋችሁን እንዳትረሱ። አብረን እንቆይ። ውድ ተመልካቾች፣ ዛሬ የምሰራላችሁ በሁለት አቮካዶ ብቻ ነው፣ ወይም ደግሞ ትንሽ ነው ማለት ነው፣ ብዙ አይደለም። እናንተ በዛ አድርጋችሁ መጠቀም ትችላላችሁ። እኔ ለዛሬ በትንሹ ነው የሚሰራው፣ በቀጣይ ደግሞ በዛ አድርጌ ይሰራለሁኝ ማለት ነው። ሁለት አቮካዶዎችን ከሁለት በመክፈል ያው ልብሱን ወይም ደግሞ ቆዳውን አነሳለታለሁኝ ማለት ነው። ከዛም በኋላ እያንዳንዱ የኔ አቮካዶ በነገራችን ላይ ያው ከቪዲዮ ከመጀመሪያው ላስረዳችሁ ልንገራችሁ፣ አቮካዶ ትንሽ ጥሬ ሆኖብኛል። የበሰለ ነው መሆን ያለበት፣ ግን የኔ አቮካዶ አሁን ላይ ጥሬ ነው፣ ብዙም የበሰለ አይደለም። እንደምትመለከቱት በዚህ መልኩ በደንብ አድርጌ እቆራርጠዋለሁ። ባያችሁት የተለያየ በእንደዚህ አድርጌ ቆረጥ ቆረጥ አድርገዋለሁኝ። ምንም ችግር የለውም ጎረድ ጎረድ ብታረጉትም ማለት ነው። እሺ፣ አሁን መፍጫ ማሽን አዘጋጅና ወደ መፍጫ ማሽኑ ነው የማደርገው በቀጥታ። በምትመለከቱት በዚህ መንገድ ልብሱን እያነሳ ወደ አስገባዋለሁኝ ማለት ነው። ወደ ማሽናችን፣ መፍጫ ማሽናችሁን የፈለጋችሁትን መጠቀም ችላችሁ። ዋነኛው ነገር ያው በደንብ እንዲፈጭላችሁ ነው የሚፈለገው። ውድ ተመልካቾች፣ ከአቮካዶ ጋር ሌላ ነገር መጨመር ከፈለጋችሁ ብዙ ነገር መጨመር ትችላላችሁ። ያው example አንዳንድ ነገሮችን በኋላ ላይ የምነግራችሁ ይሆናል። አሁን በምትመለከቱት መንገድ አቮካዶ አንደኛው በሰል ያለ ነው፣ አንደኛው ደግሞ ትንሽ ቀረት ይለዋል። ትንሽ ያስቸግራል ሲፈጭ፣ ግን ችግር የለውም። የእናንተ በሰል ቢል ደግሞ ተመራጭነት አለው። ከጥሬው የበሰለው እጅግ በጣም አሪፍ ስለሆነ ማለት ነው። እሺ፣ እንደምትመለከቱትኝ ሁሉንም በዚህ መልኩ አድርጌ ጨርሻለሁኝ ማለት ነው። አሁን ምን እናደርጋለን? የምንጨምረው ነገር የወይራ ዘይት ወይም ደግሞ olive oil ነው። እኔ ብዙ ጊዜ እንዳያችሁኝ ቪዲዮ በምሰራ ሰዓት ወይም ደግሞ የትኛውም ነገር ስጠቀም ኮኮናትና የወይራ ዘይት ነው የምጠቀመው ማለት ነው። በብዛት በብዛት ደግሞ የምጠቀመው የወይራ ዘይት ነው። ኮኮናትም እጠቀማለሁ ማለት ነው። አሁን በምትመለከቱት በቂ ይሆናል ብላችሁ የምታስቡትን ያክል የወይራ ዘይት ጨምራላችሁ፣ ወይም ደግሞ አንድ ኮብ ሙሉ የወይራ ዘይት እና ትንሽ ደግሞ rosemary ጨምርበታለሁ ወይም ደግሞ የስጋ መጥበሻ ማለት ነው። እሱን ጨምሬ በደንብ አድርጌ እፈጨዋለሁኝ ማለት ነው። በደንብ እስኪልምልን ድረስ ማለት ነው። ወይም ደግሞ በበቂ ሁኔታ እናንተ በቂ ነው ይሄ በቃው እስከምትሉ ድረስ በደንብ አድርጋችሁ መፍጨት ይኖርባችኋልኝ። እንደምትመለከቱ ድምፁን silent አድርጌ እየፈጨሁት ነው። በደንብ አድርጌ እፈጨዋለሁ። ምክንያቱም ምንም ውሃ መጨመር የለባችሁም። ለዛ ነው ዘይት የጨመርንበት ምክንያት ማለት ነው። ብቻውን ላይፈጭልን ስለሚችል ይሄኛው ማሽኑ የሽንኩርት መፍጫው ስለሆነ የኔ ለዛ ነው። ትንሽ ይቀረዋል፣ መልሼ የምፈጨው ይሆናል። ትንሽ ቀረት ስለሚለው ተመልካቾቼ በዚህ መንገድ ፈጭቼ ጨርሻዋለሁ ማለት ነው። ትንሽ ቀረት ይለዋል። በነገራችን ላይ እንዳልኳችሁ ግን ያው ዘይቱን አጥለን ስለሆነ የምንጠቀመው በቂ ይሆንልናል ወይም ደግሞ ችግር የለውም ማለት ነው። የሚጎዳ ነገር ስለሌለ እንዳያችሁት በዚህ መንገድ በደንብ አድርጌ ፈጭቼዋለሁ። ያው ቀረት ቢለውም። እሺ ተመልካቾች፣ አሁን እንግዲህ ወደ ዘይቱ ዋነኛው አሰራር ነው የምንገባው። ከመጥበሻ ወይም ደግሞ ከድስት ላይ እንጨምረዋለን የፈጨነውን የተፈጨ አቮካዶ በዘይት ይሄንን ወደ ማሽኑ እናደርገዋለን ማለት ነው። እንዴት ዘይቱ እንደሚጠልና ዘይቱን እንዴት አድርገን ሰርተን እንደምናወጣው የማሳያችሁ ይሆናልኝ።
እሺ፣ በምትመለከቱት በዚህ መልኩ በቂ ነው ማለት ነው። አንድ ኩባያ ዘይት ከሆነ መጀመሪያ ላይ የጨመራችሁት፣ አሁን ደግሞ ትንሽ የምንጨምርበት ይሆናል። ምክንያቱም በጣም እንዳያንሰን ለአንድ ጊዜ ወይም ለሁለት ጊዜ ብቻ እንዳይሆንብን ታች ያለው ነገር እንዲጨመርልኝ ትንሽ ዘይት ጨምሬ ነው የመለስኩትኝ። ዘይት አንድ ኩባያ መጨመር ትችላላችሁ፣ ይህ ካነሰባችሁ ማለት ነው። ከታች በድስት ውሃ የሚፈላ እናዘጋጃለን። የፈላ ውሃ ወይም ደግሞ የተዘጋጀ እየፈላ ያለልን ማለት ነው። ይሄንን መጣድ ስለማንችል እሳቱ ላይ በእንፋሎቱ ነው የምናበስለው ወይም ደግሞ ዘይቱን የምናወጣው ማለት ነው። በዚህ መንገድ እንግዲህ እስከሚፈላ ከላይ ያለው አቮካዶ እንፋሎቱ እስከሚያሞቀው ድረስ መቆየት ይኖርብናል። ትንሽ ደቂቃዎች ሊወስድባችሁ ይችላል። እሺ፣ አሁን ሞቅ እያለ ሲመጣ ዘይቱን ወደ ላይ እያጠለለው በምትመለከቱት መንገድ ዘይቱ እየጠለለ ወደ ላይ እየሆነ ነው ማለት ነው። ይሄኛው በደንብ እሳቱን ማጥፋት የለብንም። መፍላት አለበት ውሃው በደንብ ማለት ነው። እንፋሎቱ ከላይ ያለውን ነገር በደንብ እንዲያሞቅልን። እሺ ተመልካቾቼ፣ አሁን ቆየት ብዬ ተመልሼ መጥቻለሁ። አሁን ደግሞ በይበልጥ ከቀድሞ የበለጠ አውጥቶታለኝ። በነገራችን ላይ የረሳሁት ነገር ስላለ አንድ ኩባያ የሚሆን የወይራ ዘይት መጨመር እንዳትረሱ፣ ዘይቱ እንዳያንስባችሁ። መጀመሪያ ላይ ልክ እንዳልኳችሁ አንድ ኩባያውን ስትፈጩ አቮካዶን ትጨምራላችሁ። አንድ ኩባያውን ደግሞ ከጨረሳችሁ በኋላ ሁለቱንም በአንዴ መጨመር ትችላላችሁ፣ ችግር የለውም። ተመልካቾች፣ በምትመለከቱት በዚህ መንገድ ሆኖልኛል። አሁን አውጥቼ አስቀምጠዋለሁ ማለት ነው። በደንብ ከፈላና እንደዚህ ከቀጠነላችሁ ማለት ነው። ምክንያቱም ዘይቱ መጥለል ይኖርበታል። ሲቆይና ሲቀዘቅዝ ደግሞ በምትመለከቱት በዚህ መልኩ መጥቶልኛል። ዘይቱን ወደ ላይ አጥሎታልኝ እንደምትመለከቱት በዚህ መልኩ ዘይቱን አጥሎልናል። ማጥለያ መጠቀም ይኖርብናል። በነገራችን ላይ በምትመለከቱት መንገድ የዘይት ማስቀመጫዬን እቃና ማጠልበትን ጨርቅ አድርጌ አዘጋጅቻለሁ። ንጹህ ጨርቅ መኖር አለበት። ሁልጊዜ ልታጠሉበት የምትችሉትን ነገር ማስቀመጥ ትችላላችሁ። አሁን ያው ወደዚህ እንደዚህ እየገለበጥን በቀላል መንገድ ዘይቱን፣ በጣም ይቅርታ ተደፋብኝ፣ አስተካክዬ መልሼዋለሁ ማለት ነው። እሺ፣ አሁን በዚህ የምትመለከቱት በዚህ መንገድ እያደረኩኝ አጠለዋለሁ ማለት ነው። አሁን የአቮካዶው ይሄ ቀሪው part ከልብሱ ጋር ወደ ላይ ነው የሚቀረው። እንዲሁም ደግሞ ጥላዩ ዘይቱ ደግሞ የሰራ ነው ከታች ይሆንልናል ማለት ነው። ልክ እንደምትመለከቱት ማለት ነው። እጅግ በጣም ለብዙ ቀን እንዲሆነን አድርጌ ነው የሰራሁትኝ ማለት ነው። እሺ፣ በምትመለከቱት መንገድ እንትን ካለልኝ በኋላ ዘይቱ አሁን ወደ ላይ ከፍ አድርጌ ሳወጣው ሙሉ መስሎ የሚታያችሁ እንደምታዩትኝ ግማሽ ነው፣ ብዙ አልነበረም ማለት ነው። አሁን ይሄንን ያው እያረኩኝ መመለስ ይኖርብኛል ወደ ቦታው ማለት ነው። በዚህ መንገድ በጣም አጠብቃችሁ ጨርቁ እንትኑን አቮካዶን እንዳያወጣባችሁ ማለት ነው። ያው በእርግጥ ቢወጣም ችግር የለውም ከስር ጠሎ ስለሚቀር ማለት ነው። ግን በዚህ መንገድ ርቅ ያደረጋችሁ ከታች የቀረውን ዘይት እንዲጠል ማድረግ ትችላላችሁ። ከቀዘቀዘ በኋላ ደግሞ መልሰን ለሁለተኛ ጊዜ ስናጠለው በሻይ ማጥለያ ወይም በእቃ ነገር እንደዚህ ስታጠሉተኝ ይበልጥ ደግሞ ንጹህ ወይም ደግሞ ኮለልታው የአቮካዶ ዘይቱን ብቻ እንትን ማድረግ እንችላለን። እንዳያችሁትኝ በዚህ መንገድ አጥልየዋለሁ ማለት ነው። ውድ ተመልካቾቼ፣ ከተጠለለ በኋላ ዘይቱ ይሄንን ይመስላል። ለመቀባት ስላልተመቼ ነው፣ እጅግ በጣም ይቅርታ። በቀጣይ part እየተቀባው የማሳያችሁ ይሆናል። Subscribe፣ like እና share ማድረጋችሁን እንዳትረሱ። ተጠቀሙታይ፣ ትወዱታላችሁ።